የንግድ ስራ ፈጠራ ውድድር አሸናፊ ለሆኑ አምስት ተወዳዳሪዎች የ840 ሺህ ብር ሽልማት ተበርክቶላቸዋል። የኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል ሲያወዳድራቸው ከነበሩ ተወዳዳሪዎች ከአንደኛ እስከ አምስተኛ ለወጡት ስራ ፈጣሪዎች ነው ሽልማቱ የተበረከተው።
በሽልማት ስነ ስርዓቱ ላይ የኢፌዴሪ የከተሞች ስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ዋና ዳይሬክተር የንግድ ውድድርን ለማሳደግና ውጤታማነትን በተጨባጭ ለማሳየት የሚያግዘውን ፕሮጀክት ከተለያዩ አጋር አካላት ጋር በመሆን የተጀመረና ሂደቱም ተስፋ ሰጪ እንደሆነ አንስተዋል።
የኢትዮጵያ መንግስት ከ UNDP ጋር በመነጋገር ቅድም እንዳልኩት ከጋናው ኢምፕሪቴክ ማዕከል በመጡ ባለሙያዎች ሰፋ ያለ ስልጠና ተሰጥቶ ነው። ስለዚህ ይሄ ስልጠና ለየት የሚያደርገው ሰውን ወደ ስራ የሚያስገባ ነው። ምንም ገንዘብ ባይኖረው ይህንን የ6 ቀን ስልጠና የወሰደ ሰው ከየት ገንዘብ አመጣ ሳይባል ስራ ሊፈጥርና ትርፍ ሊያገኝ ይችላል። ልዩነቱ ይሄ ነው። 10 የሚሆኑ የስራ ፈጣሪነት ባህሪያት አሉ። እነዚያን ባህሪያቶችን አንድ ግለሰብ ከሰለጠነ በኋላ እንቅልፍ አይወስደውም። ስለዚህ ዋናው የማዕከሉ አጀማመርም አላማውም ይሄ ነው። ማዕከሉ ቅድም የማዕከሉ ዋና ስራ አስፈጻሚ እንዳሉት የሚሰራውንና ያስገኘውን ውጤት ያህል ያልተነገረለት ማዕከል ነው። ስለዚህ በዛ ደረጃ እየሰራና የሌሎችም አቅም ገንቢዎችንም አቅም የሚገነባ ትልቅ ማዕከል ነው ማለት ነው። አላማው ይሄ ነው።
የኢትዮጵያ ኢንተርፕርነርሺፕ ልማት ማዕከል ከተቋቋመ አንስቶ በተለያዩ የንግድ ስራ እቅድን በሚያሳድጉና እውቀት ላይ የተመሰረቱ በሚሆንበት ሁኔታ ላይ እየሰራ ነው የሚገኘው። ማዕከሉ ባለፉት 7 ዓመታት ውስጥ ከ203 ሺህ በላይ ለሚሆኑ ዜጎች በተለያዩ ዘርፎች ስልጠናና የተግባር የአቅም ግንባታ እየሰጠ መሆኑም እንዲሁ ተነስቷል።
ከተግባሩ አንዱ የሆነው በውድድር የንግድ ስራ እቅድ ያላቸውን ዜጎች ማበረታታት ነው። የዛሬውም የዙ አካል መሆኑን የማዕከሉ ዋና ስራ አስፈጻሚ ዶክተር ሀሰን ሁሴን ገልጸዋል።
ቢዝነስ ከጀመሩ በኋላ የተለያዩ ችግሮች ያጋጥሟቸዋል። ለምሳሌ የአስተዳደር ችግር ሊሆን ይችላል፣ ገንዘብ አያያዝ ሊሆን ይችላል፣ እድገትን መምራት ሊሆን ይችላል፣ ኤክስፖርት ማድረግን ሊሆን ይችላል። ይህንን የሚያጋጥማቸውን ችግር ለመፍታት እንዲችሉ በቢዝነሶቻቸው በመገኘት አሰልጣኞችን ልከን እንዲሰለጥኑ እናደርጋለን ማለት ነው። ሌላው የፋይናንስ አቅርቦት ለማድረግ የራሳችን ፋይናንስ አንሰጥም፣ ነገር ግን ከባንኮቹ ጋር በማቆራኘት ገንዘብ እንዲያገኙ እናደርጋለን ማለት ነው። ሌላው የገበያ ትስስር እንዲያደርጉ እናደርጋለን። ሌላው የ business competition እንዲህ አይነት ውድድሮችን በማዘጋጀት እዚህ ሀገር ስራ ፈላጊዎች የመንግስት ስራ ማግኘት ትልቁ dream፣ ትልቁ ህልም እንዳልሆነ፣ የተሻለ አማራጭ እንዳለ፣ ስራቸውን ሀሳባቸውን ተጠቅመው የስራ እድልና የሀብት እድል መፍጠር እንደሚችሉ እናሳያለን ማለት ነው። ይህን ነው የምናደርገው።
በውድድሩ የአገልግሎት፣ የግብርና፣ የኢንዱስትሪና መሰል ዘርፎች ላይ ከ900 በላይ የስራ ፈጣሪዎች ተሳትፈዋል። በውድድሩ የተሻሉ የተባሉት የተሸለሙ ሲሆን አንደኛ ለወጣው 300 ሺህ ብር፣ ሁለተኛ ለወጣው 220 ሺህ ብር ተበርክቷል።
ሶስተኛ ለወጣችው 140 ሺህ ብር እንዲሁም አራተኛና አምስተኛ ለወጡት እንደ ቅደም ተከተላቸው የ100ና የ80 ሺህ ብር ሽልማትም ተበርክቶላቸዋል።